ያበረታኛል፣ stretch out እንዳደርግ ያደርገኛል። ያኔ ስመጣ ያሰለጠንኳችሁ topic was different። ዛሬ ስመጣ ያሰለጠንኳችሁ ሌላ ነው። የሆነ time ደግሞ ስንገናኝ ሌላ ነው። Because ዘመን ይሄዳል፣ ጊዜ ይለወጣል። የኛ incitement በዛ ልክ ይለወጣል። If you are a teacher, don't sleep, don't sit። በቃ ሸከም ነው የትውልድ ዕዳ። This time ተማሪው ጋር ሲመጣ ነው እናትም አባትም society ም የሚያገኘው። መምህር ብቻ አይደላችሁም። በቃ ቤተሰብ እንድትሆኑ ያስገድዳችኋል። የዚህን ትምህርት ቤት ክፍያ ለመክፈል ወላጆች bread winning የምንለውን በቃ market ራሳቸውን ይሸጣሉ፣ ሰዓታቸውን ይሸጣሉ። ወደ ቤት መለሱት የደከመ ሰውነት የደከመ አይምሮ ነው። So build የሚያደርጉት ልጅ እናንተ ናችሁ። Build አድርገው ሰጧቸው። ሁሉን መሆን አንችልም። Lesson ውስጥ ግን መሆን እንድንችል ሆነን present ማድረግ እንችላለን። ባላደራ ማሰብ መፍትሄ እንድንፈጥር ያደርገናል። You are Amharic teacher, you are not only English teacher, a teacher for life. They are in your hand። ይሄ blessing ነው። ብዙ ሀገራት የተለወጡት በመምህራቸው ነው። መምህራን በገነቡት ትውልድ ነው። አንድ ዓመት ከእናንተ ጋር ቀላል አይደለም። ሆዱን የቆረጠው ልጅ አትንቆራጠጥ፣ በቃ ካመመህ እደውልልሃለሁ ለቤተሰብ ነው የምንለው። ብዙ ጊዜ ሆድ ቁርጠቶቻችን ከ tension ይመጣሉ። Tension እንዲሆናሉ ልጆች ማታ ምን እንደተባባሉ እናትና አባቱን አታውቁ። ተጣልቶ ይጠብቁኝ ይሆን? ማሚ በዛው ሳትመጣ ትቀር ይሆን? You don't know what that person is thinking። ግን የዛን ቀን ታሟል። ራስ ምታት ይዞታል፣ ወይ ሽንቱ ይመጣል አስሬ፣ ወይ ሆዱን ቆርጦታል። Many things we don't listen them, trauma እንፈጥራለን። ለምን ብሎ በነጋታው የእናንተን ትምህርት ይሰማል? ምን በወጣው ሳሰሙት ያልዘራነውን ከማን እንጨደው? ውጤት የሚመጣው በተሰማማን በተደማመጥንና በተረጋጋን ቁጥር ነው። ስትናደዱ stay calm። ትላንት ባልኳችሁ መሰረት don't በቃ disturb the class። እናንተም አንዳንዴ disturbance ሆናችሁ አታውቁም? Control ማድረግ አቅቷችሁ ስሜታችሁን ተበጥብጧል። አንድ class ተበልቷል ከ lesson plan ውስጥ። የሚያሳዝነው not only that class, the next class ደግሞ ቤት ሄዳችሁ ደግሞ ሰራተኛዋ ድሮ ምሰራው ሰራችሁ አይጣፍጥም። ከዛ ልጃችሁ ላይ ከዛ energy neither create not destroyed ይላል ፊዚክስ፣ but it just transferred። አይፈጠርምም አይቆምምም፣ ግን ይተላለፋል። የንዴት energy ይተላለፋል፣ የደስታም ይተላለፋል፣ ስሜት ይተላለፋል። ያዘነ ሰው አጠገብ ተቀምጦ ሳቅሳቅ አይልም። Feel ታረገዋለህ ያንን ሰው። እያጉረመረመ አመስጋኝ አትሆንም። አዎ አንቺ ልክ ነሽ፣ እኔ እኮ በዚህ ልክ አይቼው አላውቅም፣ ወይ ጉድ እሷማ ብለን እንቀጥላለን። ወይም ደግሞ አይናችን ይገለጣል ለዛ ነገር። So that ራሳችን ላይ ማተኮር። እኛ ራሳችን ላይ ካተኮርን ሰው ራሱ ላይ እንዴት ማተኮር እንዳለበት ይገባናል። ሰው ላይ ለማተኮር ራሳችን ላይ exercise እናድርግ። የዛሬው ስልጠና ነገ classroom practice ለማድረግ let's practice it here። አንዳንዱን ነገር ሚስተር እንደውም ቅድም አመለጠ፣ listeners ላይ አልነበርክም። ኦዲዮ ላይ ኦዲዮን የከፈትኩት ከዛ እነማ auditory እንደሆኑ identify አድርጌን ወደ ትምህርት የገባሁት። Story ሁለት story ሰምተናል፣ ተጠይቀንም መልሰናል። Practice it። ለራሳችሁ researcher ሁኑ፣ ለማንም አትሆኑ። ራሳችሁ ተፈላሰፉ subject ኣችሁ ላይ። ማን ይከለክላችኋል? It's in your hand through the year። 203 ቀናት ቀላል አይደሉም። Which are not closed days, learning days ናቸው። 100 በአንደኛ ሴሚስተር፣ 101 ምናምን ደግሞ በሁለተኛው ሴሚስተር። ማንም የማይወስድባችሁ ኢንቨስትመንት ቀናችሁ የገበያ ቀናችሁ ነው። ሀብታም ናችሁ። የሁሉ የገበያ ቀን አላችሁ። Every day ያላችሁን ነገር ለመሸጥ 205 ቀናት አካባቢ አላችሁ። ምን ልትሰሩ ነው? ለ205 ቀን የሚሆን ስንቅ ይዛችኋል ወይ? የማይሰለች 205 ቀን ከልጆቻችሁ ጋር ለማሳለፍ ሰኔ 30 ድረስ አይደለም ትምህርት ሚኒስቴር የሚቆጥረው፣ አስራ ምናምን ላይ ብናቆም ብለን ስንቆጥር 33 week ይመጣሉ። What do you have? 33 different ነገሮች በዚህ ሳምንት የምትሆኑት፣ በምትቀጥሉት ሳምንት የምትሆኑት፣ እስከሆነ ሳምንት ድረስ ልጆቼ ላይ የምሰራባቸው skill፣ speaking skill፣ communication skill፣ listening skill፣ self awareness skill፣ regulation skill። እስቲ ስብላችሁ ከፋፍሏቸው። 16 skill ኦች አሉ። 32 week ቢኖረን አንዱን ሁለቴ ማድረግ ማለት ነው። Choice መምረጥ እኮ አንችልም። ምን ትፈልጋለህ? ወይ ሁሉም ያምረዋል ገብቶ ካፌ። እሺ ምን ትጠጣለህ? ሚሪንዳም ኮካም እንትንም no። ሰው መምረጥ መቻል አለ። ሆቴል እኮ ስንጋበዝ ቤቱ ያፈራው የምንል ሰዎች ነን እንደ ማህበረሰብ። እንትን አንል ያለው ይሁን ያለው ያለው። Why መምረጥን እኮ early stage ስላላስተማሩን ነው። ከየት እናምጣው አድገን? ቅድም እንዳልኳችሁ 8 ዓመት አካባቢ 90% አድጎ ያደገ ጭንቅላት ከየት ያምጣ እስከ 8 ዓመት ያልተሰራበትን? እንዴት ነው መማር የምትፈልጉት? Miss circle ይሁን circle ይሁን፣ አይ እንደዚህ እንቀመጥ። እስቲ vote አስደርጓቸው። Let them choose. Why always this way? ምን ችግር አለው አንድ ቀን ብንደክም? Please አንዳንዴ last period ን ረብሹት፣ ይሰለች የለ? በቃ in a different approach ግጠሟቸው። After lunch ያሉ class ኦቻችሁ practical ይሁኑ most the time፣ ከምሳ በፊት energy ስላለ ማለት። በተቻለ መጠን አገሬን ትውልዴን የምጠቅም፣ anytime ሰማይ ጥሪ ቢኖረኝ የማልጸጸትበት ስራ። ለሴቼ ብላችሁ አትስሩ፣ ለዳይሬክተሯን ብላችሁ አትስሩ። ለሚያይ ለእግዚአብሔር ታማኝ ሁኑና ስሩ። የኔ ይሄ ለእናንተ የምሰብከው ስብከት ሳይሆን this is my lifestyle. I just live that እና I'm very happy። የሚገርማችሁ እንደናንተ መምህር ነኝ፣ ምንም አይደለሁም። እናንተ የተማራችሁትን ትምህርት ነው የተማርኩት። ግን I think ታማኝና ስራዬን ወዳለው መሰለኝ ነፍ እድል ይመጣልኛል ቢሮዬን እያንኳኳ። ውጭ ሲሄድ ምንም በማላቀው መንገድ ነው፣ ስማር በማላቀው መንገድ ነው፣ ስመጣ ያገኘሁት connection በማላቀው መንገድ ነው። Day to day የሚመጡልኝ opportunity ዎች staff ኦቼን surprise ያደርጋሉ። I'm happy for that። በጣም ደስ ይለኛል። ከዛ ደግሞ energy ይጨምራል። በቃ have to do this more። አርብ አርብ ከአርባ ምንጭ ካሉ መምህራን ጋራ ኦንላይን የቴሌግራም live streaming አለን። የተለወጡትን ብታዩ የእናንተ satisfaction በእጥፍ ይጨምራል። ማይጽፉ ልጆች፣ English speak out አድርገው interview ያልቻሉ ልጆች ዛሬ ባሳያችሁ የሚጽፉትን ቴሌግራሜን ከፍቼ ይገርማል። Everybody writes in a good spelling rule. They read, they write። ቁጭ ብለን plane ተችዬ፣ ሆቴል ተችዬ፣ ምበላውን ምጠጣውን ተችዬ ጭራሽ ከበደኝ ሊያፈነዱኝ በ responsibility ይሄ ሁሉ ተነጠፉልኝ። Okay፣ የወሰድኩትን slide ኦች ተውኳቸው፣ ያዘጋጀሁትን ነገር ተውኩት። መሬት ቁጭ ማለት ነበረብኝ እኩል ለመምጣት። በአንድ ሳምንት ውስጥ miracle ነው የሆነላቸው because I just want to have their heart። ልባቸውን ማግኘት ፈለግኩኝ። ስልጠና ስለሆነ ሳይሆን አስፈላጊ ስለሆነ እና እነሱ ስለሚያስፈልጉ፣ እናንተ ስለምታስፈልጉ ነው የመጣሁት። ለማለት ትውልዱ እኔ ሁሉም ጋር ልደርስ አልችልም። When you are responsible for yourself, you will be responsible for the students. When you are responsible for the students, you will create a healthy generation። ይህ ከባድ ኃላፊነት። So be energetic, smart ሁኑ። ሴት ልጆች ናችሁ ደግሞ፣ በጣም I'm proud of you because ካሰብን ሰባት እጥፍ ማሰብ ስለምንችል this is our natural gift። Solution ሰከንድ አይፈጅብንም። ለመረዳት አይን አይቶ ለማወቅ ጊዜ አይወስድብንም። So early childhood range ውስጥ ያለን ሰዎች miracle makers ነን። የሆነን ሰው ስብዕና ቁጡ የሚሆን ከሆነ ቁጡ የምናደርገው እኛ ነን። ስላልተረዳነው፣ ስለገጨነው፣ ስለሰደብነው፣ judge ስላረግነው። Humble ከሆነ ስለሰማነው፣ ስለተረዳነው። So ሀደራ 2018ን ልጆቻችንን because ነገ የሚያገለግሉን፣ እኛ retire እናደርጋለን in very near future፣ የሚያገለግለንን ትውልድ እናገል። ያላገለገልነው ትውልድ አያገለግለንም። መንገድ ላይ ይቀማናል፣ በድንጋይ ይወረውርብናል፣ ቤታችን ላይ ያፈርሰዋል፣ ካርታ ቀይሮ ይመጣል ፊት ለፊት አይጸጸትም። የምንጠላው ነገር ሁሉ የሆነው background ኡ ሰው ቢጠና there is abuse። ግን እኛ ሀገር research አንሰራም፣ ሌባ በዛ ነው የምንለው። እነማን ናቸው ሌቦቹ? በዚህ ልክ ኃላፊነት ወስደን ትምህርት ቤቱ ጽፎ ባይሰጠንም mental እና heart wise የሆነ ኃላፊነት እንውሰድ።